우리는 전쟁을 바라지 않지만 결코 피할 생각 또한 없습니다.
ነገረ ሰሜን ኮሪያ፣ የምድራችን አመፀኛዋ ሀገር። ሰሜን ኮሪያ ሲባል ስለዚች ትንግርተኛ ሀገር አንዳች ነገር ለመስማት ጆሮን የማያቆም የለም። ሀገሪቱ የምድራችን አደገኛም አመፀኛም ሀገር ናት ይሏታል። እንደ ጓንታናሞ እስር ቤት ዙሪያዋን በእሳት የታጠረች በመሆኗ የሚወጣ እንጂ የሚገባ ነገር የለም። በውስጧ ምን እየተካሄደ እንዳለ፣ ምን አይነት እሳት እንደታጠቀች የሚታወቀው ከብዙ እጅግ በጣም ጥቂቱን ነው። ሰሜን ኮሪያዎች ምናልባትም በምድራችን ከሚገኙ ህዝቦች ሁሉ ጠንካራዎቹ ሳይሆን አይቀሩም። አሜሪካና አጋሮቿ ጋር እየታገሉ 360 ዲግሪ በር ተዘግቶባቸው ኒኩለርን እስከ አፍንጫቸው ታጥቀዋል። የሰውም የተፈጥሮም አደጋ ደግሞና ደጋግሞ ይደቁሳቸዋል። ነገር ግን የሰውንም የተፈጥሮንም አደጋ ተቋቁመው ጉዟቸውን ቀጥለዋል። ከሰሜን ኮሪያ ህዝብ ውስጥ የሚበዛው ማለትም ለአቅመ አዳምና ለአቅመ ሔዋን የደረሰ ሁሉ ወታደር እንደሆነ ይነገራል። ያልሰለጠነ ሰሜን ኮሪያ የለም ነው የሚባለው። በማዕቀብም በዛቻም ቀንበር ያጎበጠቻቸውን ዋሽንግተንን ስለመምታት ደግሞ ደጋግሞ ያስባሉ። ማሰብ ብቻ ሳይሆን ስልጠናዎችን ይወስዳሉ። ይህንንም የሰሜን ኮሪያ ወታደሮች የወታደራዊ ኢላማ መለማመጃ ባርኔጣ ያጠለቀ አሜሪካዊ ሰው የተለጠፈበት ሰሌዳ በማድረግ የጥላቻቸውን ጥግ ከማሳየት አልቦዘኑም። መሪዋ ኪም ጆንግ ኡን ጉዳቸው ተዘርዝሮ የሚያልቅ አይደለም። ምድር ላይ ብዙ አምባገነኖች ተፈጥረው አልፈዋል። በሕይወት ያሉም ቢሆን ቁጥራቸው ቀላል አይደለም። የተከበሩ ሱልጣን ሐጂ ሐሰን አልቦልኪያ ሙዚዲን ዋዱላ አምባገነን ተብለው ይታወቃሉ። ከቤት እስከ መገልገያ ቁሳቁስ፣ ከመኪና እስከ አልባሳቸው ድረስ በወርቅ ያሰሩ ሱልጣን ናቸው። የሀገሪቱ ሀብት በሙሉ በመዳፋቸው የሚገኝ ንጉሥ በመሆናቸው አምባገነን ተብለው ይጠራሉ። ነገር ግን ከኪም ጆንግ ኡን ጋር የሚገናኙ አይደሉም የሚሉ በርካቶች ናቸው። አፍሪካ ውስጥም ቢሆን አምባገነን ሞልቷል ቢባልም ዳሩ ኪምን የሚስተካከል ስለመፈጠሩም ስለመኖሩም እርግጠኛ ሆኖ መናገር አይቻልም። እከክ የሰጠ ጥፍር አይነሳም እንዲሉ ዓለም ጀርባዋን የሰጠቻት ሰሜን ኮሪያ ሩሲያ ይሏት ሀገር ፑቲን ይሉት ወዳጅ መሪ ጋሻ መከታ ሊሆኗት ደጇ ድረስ ቀርበዋታል። ዓለም የሚሳለቅባቸው ኪምም ፑቲን ቤተ መንግስታቸው ድረስ በመገኘት አክብረዋቸዋል። ውድ የፈታ ቤተሰቦች፣ ስለዚች ትንግርተኛ ሀገር ያዘጋጀንላችሁን መረጃ እስከ ፍጻሜው ድረስ ትከታተሉን ዘንድ ጋበዝናችሁ። ውፍረትን እንደ ክብርና ጌጥ የሚቆጥሩት ኪም ጆንግ ኡን የሆነ ጊዜ ላይ ሲያለቅሱ ታይተዋል። ያለቀሱትም የሀገራቸው መዝሙር ሲዘመር ነበር። እስኪ የሰሜን ኮሪያ ብሔራዊ መዝሙር በግርድፍ ወደ አማርኛ እንመልሰው። ብርሃን ወጣ እናንተም ውረዱ፣ ምድሪቱም ሁሉም ናት፣ የ5000 ታሪክ ያላት፣ በወርቅና አልማዝ የከበረች፣ ሕዝቧን በባህል ያነጸች፣ ስለ ሕዝባችን እንሞታለን፣ ኮሪያን ዘላለም እናኖራለን። እንደ ፔክቱ ተራራ መንፈስ የአገር ፍቅራችን አለ ሲታደስ፣ ስለ እውነት ከብረት ጠንክረን ዓለምን ሙሉ እንመራለን። ቁጡ ባህር ተሰጥቶናል፣ በምድራችን በረከቱ ሞልቶልናል። ስለ ሕዝባችን እንሞታለን፣ ኮሪያን ዘላለም እናኖራለን ይላል። በሰሜን ኮሪያ ውስጥ እጅግ ትልቅ ቦታ የሚሰጠው ዕውቅ ተራራ አለ። የዚህ ትልቅና ዕውቅ ተራራ ስም ፔክቱ ይባላል። ይህ ተራራ የሰሜን ኮሪያ ሁሉ ነገር እንደሆነ ይታመናል። ሀገሪቱ በሰሜን ሩሲያና ቻይና፣ በደቡብ አቅጣጫ ከዋሽንግተን ጋር ሸሪክ ሆና እንደ ጭቃ ሾረፍት የነሳቻት ደቡብ ኮሪያ ያዋስኗታል። ሰሜን ኮሪያ በወንዞችና በተራሮች የተሞላች ለምለም የምትባል ሀገር ናት። ትልቁ ተራራ የፔክቱ ተራራ ሲሆን ከባህር ጠለል በላይ 2750 ሜትር ይረዝማል። ያሉና ቱሜን የሚባሉ ረጃጅም ወንዞች በሰሜን ኮሪያ ምድር ይገኛሉ። ሰሜን ኮሪያ የብሔር ብሔረሰቦች ሀገር አይደለችም። በዓለም ላይ ተመሳሳይ ህዝቦች ካላቸው ሀገራት መካከል ትመደባለች። የሰሜን ኮሪያ ህዝቦች 99.8ቱ ኮሪያውያን ሲሆኑ 0.2% ብቻ የቻይና ዝርያ አላቸው። ከፈረንጆቹ 1945 ጀምሮ ከቀሪው ዓለም ሙሉ በሙሉ የተነጠሉ ስለሆነ ለውጩ ባህልና ማንነት የሚያውቁት ነገር የለም ተብሎ ይታመናል። 65% የሚሆነው ሰሜን ኮሪያዊ በከተማ የሚኖር ሲሆን በሰሜን ኮሪያ በብዛት የሚበላው ምግብ ደግሞ ሩዝ ነው። ሰሜን ኮሪያ የምትከተለው የኢኮኖሚ ስርዓት ማዕከላዊ ሲሆን ሁሉንም ዋጋዎች የሚያወጣውና የሚቆጣጠረው መንግስት ነው። ሰሜን ኮሪያ ሁሉም ነገሯ መነጋገሪያ የሚሆነው በየጊዜው በሚመሯት አምባገነን መሪዎቿ ምክንያት ሲሆን በተለይም አሁን ስልጣን ላይ ያሉት ኪም ጆንግ ኡን ሀገሪቱ አመፀኛ እንድትሆን የበለጠ ሰርተዋል። በሰሜን ኮሪያ የሁሉም ነገር አድራጊና ፈጣሪ መሪው ራሳቸው ኪም ጆንግ ኡን ናቸው። በእርግጥም የሰሜን ኮሪያ የመንግስት መዋቅር ግልጽ አይደለም። ማን የማን አለቃ እንደሆነ በገሃድ አይታወቅም። ሆኖም ግን ከወጣቱ መሪ ኪም ጆንግ ኡን በላይ ማንም የለም። እሳቸው ፈላጭና ቆራጭ፣ አዛዥና ናዛዥ ናቸው። ኪም ጆንግ ኡን በጣም የሚወዱት ዘመናዊ መኪና እንደሆነ ተደጋግሞ ሲነገር ይደመጣል። እዚያም ይመስላል የሩሲያው ፕሬዝዳንት አሁን ሰሜን ኮሪያ ሲገቡ ሩሲያ ሰራሽ የሆነውን ዘመናዊ አውረስ ሊሙዚን የሸለሟቸው። ኪም እጅግ በርካታ ቅንጡ መኪናዎች አሏቸው ተብሎ ይነገራል። ከዚህ ቀደምም ሩሲያ በሄዱ ወቅት ሩሲያ ሰራሽ የሆኑ ተመሳሳይ ቅንጡ መኪናዎች ተሸልመው ነበር።
ኪም ጆንግ ኡን ሩሲያ ዩክሬን እንድትወር ሙሉ ድጋፍ የሰጡ መሪ ናቸው። አሁን ላይ የሰሜን ኮሪያ ወዳጅ ሩሲያ ሆናለች። ሰሜን ኮሪያ ለሩሲያ የጦር መሳሪያዎችን በመሸጥ ድጋፍ አድርጋለች ይባላል። ለዚህም ይመስላል ፕሬዝዳንት ቭላዲሚር ፑቲን የሰሜን ኮሪያ አጋር እንደሆኑ ያረጋገጡላቸው። ኪም ጆንግ ኡን አሜሪካን እንደሚጠሉ አይጠረጠርም። ነገር ግን ከአሜሪካን በላይ የሚጠሉት አንድ ነገር አለ። እሱም ሞትና እርጅና እንደሆነ ይነገራል። ኪም ጆንግ ኡን ሞትን እጅግ አጥብቀው የሚፈሩ፣ ማርጀት የሚጸየፉ፣ በዚህም ምክንያት እድሜያቸው እንዳይቆጠር አዋጅ ያስነገሩ መሪ ናቸው። አሁን የኪም ጆንግ ኡን እድሜ ስንት እንደሆነ ከመገመት ውጭ የሚያውቅ ማንም የለም። ሰውየው ምንም አይነት የውትድርና ስልጠና ያልወሰዱ እንደሆነ ቢነገርም የጦር ዋናና የማይተኩ አዛዥ ናቸው። የአይናቸው ቀለም ያላማራቸውን እህትና ወንድሞቻቸውን፣ አክስትና አጎቶቻቸውን ገለው ጨርሰዋል። ስልጣን ሲሞቱ ብቻ ነው የሚተላለፈው። ኪም ጆንግ ኡን የሚያምኗት አንዲት እህት ብቻ ያለቻቸው ስትሆን እሷም ኪሚዮ ትባላለች። ምናልባትም ከሞቱ ትተካቸዋለች ተብሎ የሚጠበቅ ሲሆን በአምባገነንነቷም ኪምን ታስንቃለች ይባልላታል። የአርቲ ወርልድ ድረገጽ እንደዘገበው ኪም ጆንግ ኡን ኪም ጆንግ ናም የተባሉ ወንድማቸውን አስገድለዋል። አጎታቸው የሆኑትን ጃንግ ሶንግ ታይንን ስልጣን አምሮሃል በሚል አስደፍተዋቸዋል። ኪም ጆንግ ኡን የተማሩት በስዊዘርላንድ ሲሆን በ2009 እንደ አውሮፓውያን አቆጣጠር አግብተው ልጅ ወልደዋል። ምናልባትም እህታቸው ስልጣናቸውን ካልወረሰች እሳቸውን የምትመስለው ሴት ልጃቸው ቀጣይ የሰሜን ኮሪያ መሪ ልትሆን ትችላለች ተብሎ ይገመታል። ሰሜን ኮሪያ እስከ ቅርብ ጊዜ ድረስ ሰሜን ኮሪያ ተብላ መጠራቷን አትደግፍም። ይልቅስ ኮሪያ በሉኝ ነበር የምትለው። ህልሟም አንድ ቀን ደቡብ ኮሪያን በኃይል ይዛ ታላቋን ኮሪያ መመስረት ነበር። ይሁን እንጂ ይህ ነገር ያደከማቸው ኪም ጆንግ ኡን ይህ እቅዳቸው እንዲሰረዝ በጥብቅ አውጀዋል። የሰሜንና ደቡብ ኮሪያ ህዝቦች የሚለያያቸው አጥር ብቻ ነው። በሁለቱ ሀገራት መካከል ምንም አይነት መውጣትና መግባት አይቻልም። በሰሜን ኮሪያ ህዝቡ ኢንተርኔት አገልግሎት መጠቀም ስለማይችል ምንም የመገናኛ ዘዴ የለውም። የደቡብ ኮሪያ ወንድም ህዝቦችም ይሁን ሌላው ዓለም ምን እያደረገ እንደሆነ አንዲትም መረጃ የላቸውም። እንደ ፌስቡክና ቲክቶክ፣ ሆሊውድና ቦሊውድ፣ እግር ኳስና ሃይማኖት የሚባሉ ነገሮች ላይ መረጃ የላቸውም። የኪም ጆንግ ኡን አባት እስከ 2011 ድረስ አምባገነን የሰሜን ኮሪያ መሪ የነበሩት ኪም ጆንግ ኢል ናቸው። በሚያስገርም ሁኔታ ኪም ጆንግ ኡን መቼ ተወለዱ የሚለው ዘንድሮ ሚስጥር እንደሆነ ቀጥሏል። ማንም አስረግጦ በዚህ ቀንና በዚህ ወር በዚህ ዓመተ ምህረት ተወለዱ ለማለት አይቻለውም። ያም ሆነ ይህ ግን ለአባታቸው ኪም ጆንግ ኢል ሶስተኛ ልጅ እንደሆኑ ይነገራል። ከሌሎች ልጆቻቸው በተለየ መልኩ ይወዷቸው የነበሩት አባታቸው ወደፊት የሚተካኝ እሱ ነው በማለት ያቀርቧቸውና የመንግስት ጉዳይን በተመለከተ ትምህርት ይሰጧቸው እንደነበር ይነገራል። ኋላም እንደ አውሮፓውያን አቆጣጠር December 2011 የአባታቸውን ማረፍ ተከትሎ ኪም ጆንግ ኡን በትረ ስልጣኑን ጨበጡ። ያኔ ዕድሜያቸው በ20ዎቹ መጨረሻ አካባቢ እንደነበር ልብ ይሏል። እነሆ ሰሜን ኮሪያ ርኅራኄ የለሹን የአምባገነንነት መስፈሪያዋን ግራ ቀኝ ሳያመዛዝን ውሳኔ ላይ የሚደርሰውን ጌታዋን በራሷ ላይ ሾመች። ኪም ጆንግ ኡን ስልጣን በያዙ ማግስት አይነ ውሃችሁ ደስ አላለኝም በሚሉት በውሃ ቀጠን ምክንያት በአባታቸው የግዛት ዘመን የነበሩ ባለስልጣናትን መግደልና ማስወገድ ጀመሩ። በዚህ ጊዜ ኪም ጆንግ ኡን ርኅራኄን ቆፍረው እንደቀበሯት ያሳዩበት ጉዳይም ፈጸሙ። አጎታቸው ናቸው። ጃንግ ሶንግ ቲያክ ይባላሉ። በአባታቸው የስልጣን ዘመን ትልቅ አበርክቶት የነበራቸውና የወቅቱ ዋና አማካሪያቸው እኚህ ሰው ናቸው ተብሎ ይታመናል። ታዲያ ኪም ጆንግ ኡን ከአባታቸው የወረሷቸውን ባለስልጣናት እየገደሉና እያስወገዱ በነበረበት ጊዜ እኚህ አጎታቸውን አዩአቸው። ቀልባቸው አልወደደውምና ከስልጣናቸው ገፍትረው አባረሯቸው። በኋላም በከባድ መሳሪያ አስገደሏቸው። ለምን ከባድ መሳሪያ ተጠቀሙ ሲባሉ አንድ ሰው አይደለም የገደልነው፣ ትልቅ ሐሳብ ነው አሉ ይባላል። ወንድማቸውንም እንዲሁ አስገድለዋል። በጦር ካምፖች ውስጥ ባሰሯቸው የፖለቲካ እስረኞች ላይ የሚፈጽሙት ግፍ ለሰሚ ጆሮ ጭው የሚያደርግና ለተናጋሪም የሚዘገንን ነው ይባላል። እንዲያውም ዓለም የጦር ወንጀል ናቸው ተብሎ ከተስማማባቸው 11 ወንጀሎች መካከል እንደ ባርነት፣ ወሲባዊ ጭቆና፣ ግድያ የመሳሰሉ 10 ወንጀሎች ውስጥ በእነዚህ የፖለቲካ እስረኞች ላይ ፈጽመዋል ይባልላቸዋል። የሰሜን ኮሪያ እስር ቤቶች ልክ እንደ ቀድሞዎቹ የናዚ እስር ቤቶች ሁሉ እጅግ ዘግናኝ ስለመሆናቸው ምስክር አያሻም ይላሉ በጉዳዩ ዙሪያ ተደጋጋሚ ዘገባዎችና ጥናቶችን ያቀረቡ ባለሙያዎች። ኪም ሲላቸው ሳተላይት ያመጥቃሉ። ዛቻና ማስፈራሪያ እየደረሰብኝ ነው ብለው ካሰቡም የረጅም ርቀት ተምዘግዛጊ አገር አቋራጭ ሚሳይሎችን ይሞክሩና እያንዳንድሽ በድንበርሽ ፍኪ፣ በድንበርሽ አብቢ የሚል መልእክታቸውን ያስተላልፋሉ። የኒኩለር ማብራያም አላቸው። እጅግ ዘመናዊ ጅምላ ጨራሽ መሳሪያዎች ወታደሮቻቸው እንደታጠቁ ይታመናል። ለአብዛኞቹ ሰሜን ኮሪያ እሳት ነች። ራቅ ብለው የሚመለከቷት እንጂ ቀርበው የሚጨብጧት አይደለችም። በተለይም ከምዕራባውያን ጋር ሆድና ጀርባ ናቸው። አያሌ የማዕቀብ በትር ቢያከናንቧቸውም ኪም ጆንግ ኡን እንደሆኑ ኬሬዳሽ ሳይሉ አይቀሩም። በአንድ ወቅት ከአሜሪካ ጋር እሰጥ አገባ ገቡ። ኪም ጆንግ ኡን ነው እንዲያሉና እሳት በላሱ የሶፍትዌር ኢንጂነሮቻቸው አማካኝነት የዓለማችን ግዙፍ የፊልም አምራች ኩባንያ የሶኒ መረጃ ቋት ሰርስረው በመግባት በ10 ሚሊዮን ዶላሮች የሚገመት ኪሳራ አደረሱ። ነገር ግን በዚህ ጉዳይ ላይ ከደሙ ንጹህ ነኝ በማለት ቢያስተባብሉም የአሜሪካው የፌዴራል ምርመራ ቢሮ ኤፍቢአይ ለማያውቁሽ ታጠኝ ብለዋል።
የቀድሞው ሆደ ቲማቲሙ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር ሰሜን ኮሪያ ማለት የዓለማችን ግዙፍ የኮምፒውተር ቫይረስ መፈልፈያ ቋት ናት አሉ። ባንሳሳት በዓለም አቀፍ ደረጃ ከሚገኙ የኮምፒውተር ቫይረሶች መካከል 230 ሺህ የሚሆኑት እትብታቸው የተቀበረው ሰሜን ኮሪያ ነው ማለታቸው አይዘነጋም። ሰሜን ኮሪያም አሁን በነበረችው ቀጥላለች። ኪም ከወዳጃቸው ፑቲን ጋር ሰሞኑን በፒዮንግያንግ ሽርሽር ላይ ናቸው። ምናልባትም ያመኗቸው የመጀመሪያው መሪ ፑቲን ሳይሆኑ አይቀሩም። ሰሜን ኮሪያ እስከ መቼ እንዴት ትቀጥል ይሆን? ጊዜ የሚፈታው ጉዳይ ይሆናል። መልካም ጊዜ ተመኘን። አበቃን።